السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين، وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ይህ የዕለተ ሰኞ ረቢዕ አልአወል 14 1441 ክፍል 108 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን። ዛሬ በአላህ ፈቃድ የምናየው አሕባሾች የዲን አልእስላም የኡማው ቅርስና ሀብት ላይ፣ ዒልም ላይ፣ ክታቦች ላይ በተመለከተ ያስከተሏቸው ችግሮችን፣ የፈጠሯቸው መጥፎ ተጽዕኖዎችን ይሆናል። እነሆ ዲን አልእስላም የተቋቋመው፣ እነሆ ዲን አልእስላም የቆመው የተመሰረተው ዒልም ላይ ነው፣ እውቀት ላይ ነው። የዲን አልእስላም እውቀት መሰረቱ ቁርአንና ሐዲት ነው። ቁርአንና ሐዲትን ሰዎች በቀላሉ መረዳት የሚችሉት ደግሞ ዑለሞች ቁርአንና ሐዲትን መሰረት አድርገው የጻፏቸው፣ ከቁርአንና ሐዲት አውጣተው ያዘጋጇቸው ኪታቦችን ማግኘት ማንበብና ማጥናት ሲቻል ነው። ከጥንት ጀምሮ ከታቢዕዮች መጨረሻ አካባቢ ዘመን ጀምሮ ክታብ መጻፍ ተጀምሯል። ከዛም በኋላ እስካለንበት ጊዜ ድረስ ያሉ ዑለሞች በተለያየ መልኩ ኪታቦችን ይጽፋሉ። በተፍሲር፣ የተፍሲር፣ የፊቅህ፣ የሐዲት፣ የቋንቋ፣ የታሪክ ክታቦች ይጻፋሉ። ዑለሞች የሚጽፉት በጥቅሉ ክታብ የሚጻፍበት ዓላማ የተለያየ ነው። አንዳንዴ አዲስ ያልተነካ ርዕስን ለመዳሰስ ሊሆን ይችላል። ሌላ ጊዜ በሰፊው የተዳሰሰን በሰፊው የተዘጋጀ ኪታብን ለማሳጠር ሊሆን ይችላል። አንዳንዴ ክታቡ የያዛቸው መልእክቶችን ለማስተካከል ለማሳመር ሊሆን ይችላል። ሌላ ጊዜ አንዱ የጀመረውን አንዱ ጀምሮ ሳያሟላ የተወውን ለማሟላት ሊሆን ይችላል። በተለያየ ምክንያት አደቡን ስርዓቱን በጠበቀ መልኩ ኪታቦች ይጻፋሉ። ነገር ግን ሁሉም ዓላማው ኢስላምን መርዳት፣ ቁርአን ሐዲስን ማድረስ፣ ሐቅን መጠበቅ ሊሆን ይገባዋል። ማንኛውም ኪታብ የሚጽፍ ሰው አዲስ ርዕስም ይዳስስ ሲሆን የተጻፉ ኪታቦችንም የሚያሳጥርና አጠር አድርጎ መልእክቱን የሚያስቀምጥ ይሁን የተጻፉ ኪታቦችን አጥንቶ ማስረጃ ለሌላቸው ነጥቦች ማስረጃ፣ ማብራራት ለሚያስፈልጋቸው ነገሮች ማብራራትን ዓላማ አድርጎ የተነሳም ሰው ይሁን አማና ሊኖረው ታማኝ ሊሆን ከማጭበርበርና ከማታለል ሊጠነቀቅ ይገባዋል። አሕባሾች እነዚህን አደቦችን በጣሰ መልኩ የዑለሞች ቅርስ ላይ እጃቸውን አስገብተዋል። የራሳቸው ስራ ያልሆነን ኪታብ የራሱ አድርጎ አብዱላህ አልሐረሪም ሌሎችም የሰሩበት ሁኔታ አለ። የትልልቅ ዑለሞችን ክታብ ተሕቂቅ እናደርጋለን፣ አስተካክለን አሳምረን እንደገና እንዲታተም እናደርጋለን ብለው እዛ ውስጥ ያልሆነን ያስገቡ፣ እዛ ውስጥ የተካተቱ ሐሳቦችን ያወጡበት ሁኔታ አለ። በዚህም የዑለሞችን ንግግር፣ የዑለሞችን ኪታብ፣ የኡማውን ሀብትና ቅርስ መጫወቻ አድርገዋል። ከስሜታቸው በሚሄድ መልኩ እየጨመሩ እየቀነሱ ሐሳቦችን እየቆራረጡ የዑለሞችን ኪታብ የዑለሞችን ቅርስ ለግል ዓላማቸው አውለዋል። መነገጃና ድርጅታቸውን ማሳደጊያም ጭምር አድርገዋል። የመጻፉ ብቃት የሌላቸው ሁሉ ሳይቀሩ የሰዎችን ኪታቦች ስም በመቀየር አሳትመዋል። ከምንም በላይ ግን የሚያሳስበው ኡማውን የጎዳው ቁርአን ሐዲስን መሰረት አድርገው ዲንን መርዳት አስበው የጻፉ ዑለሞችን ኪታብ ከርዕሱ በማውጣት የነሱ ደጋፊ እንደሆነ አድርገው ለማቅረብ ሞክረዋል። በዚህም አንዳንዶች አልአሕባሽ ልሱሰ ንሱስ ብለዋቸዋል። የዑለሞችን ኪታብ ብቻ ሳይሆን አብዱላህ አልሐረሪ የረሱልን ሰለላሁ ዐለይሂ ወሰለም ሐዲስንም ጭምር ከዓላማውና ከአቋሙ በሚሄድ መልኩ ለማቅረብ ሙከራዎችን አድርጓል። የወንድ ጉልበቱ ዐውራ አይደለም፣ ወንድ ጉልበቱን ቢገልጥ ችግር የለውም የሚል አቋም ይዞ ለዚህ ማስረጃ ለማቅረብ ሲሞክር የእናታችን አይሻን ረዲየላሁ ዐንሃ ሐዲስ ለማቅረብ ሞክሯል። ወላኪን ሐዲሱን አማና በተሞላበት መልኩ አንድ ለእስላም ብሎ ሐቅን ለማሰራጨት ብሎ የሚጽፍ ሰው ሊያሟላው የሚገባውን አደብ ጠብቆ አይደለም።
ደሊሌ ነው ያለውን ሐዲስ ያቀረበው። እሱ ደሊል ይሆናል ብሎ ሐዲሱን በሚያቀርብበት ጊዜ የተጠቀመው የሐዲሱ ቃልና ትክክለኛ ምንጮች ላይ የሚገኘው የሐዲሱ ቃል ይለያያል። ኢማም አሕመድና ኢማም ሙስሊም ዘግበውታል ብሎ ጉልበትን ለወንድ መግለጥ ምንም ችግር የለውም ዐውራ አይደለም ብሎ ያቀረበው ሐዲስ ላይ ከእናታችን አይሻ እንደተላለፈው ነቢዩ ዓለይሂ ሰላቱ ወሰላም እኔ ቤት ላይ ጋደም ብለው ነበረ፣ ጉልበታቸውን ገልጠው፣ በዚህ መሃል አቡበክር ስዲቅ ለመግባት አስፈቀዱ፣ ነቢዩ ፈቀዱለት እያለ የሚቀጥል ሐዲስ ነው። አብዱላህ አልሀረሪ ጉልበት ዐውራ አይደለም ባይሸፈን ችግር የለውም በሚለው አመለካከቱ መሰረት ካሽፈን ዐን ፈኺዘይህ የሚለውን ቃል ብቻ በመጥቀስ ሌላ ከዚህ ተያይዞ የተጠቀሰ ሌላን ቃል ከሐዲሱ ቆርጦ አስቀርቶታል። ሐዲሱን በዚህ መልኩ ካስቀመጠ በኋላም ኢማም አሕመድና ኢማም ሙስሊም ዘግበውታል ብሏል። ኢማም አሕመድ ሙስነዳቸው ላይ በዘገቡት መሰረት ግን ሲታይ አይሻ ረዲየላሁ ዐንሃ ወአርዳሃ ያሉት አቡበክር ስዲቅ ረዲየላሁ ዐንሁ ወደኛ ቤት ሊገቡ አስፈቀዱ፣ ነቢዩ ዓለይሂ ሰላቱ ወሰላም ፈራሻቸው ላይ ጋደም ብለው ነበረ። የአይሻን እንደ ሽርጥ አይነት ጨርቅም ላያቸው ላይ ጣል አድርገው ነበር። ነቢዩ ዓለይሂ ሰላቱ ወሰላም እንደዛው ባሉበት አቡበክር ስዲቅ እንዲገባ ፈቀዱ የሚል ነው ያለው። ኢማም አሕመድ ሙስነድ ላይ ነቢዩ ሰላቱ ወሰላም ጉልበታቸውን ገልጠው በነበረበት ሁኔታ ላይ አቡበክር ስዲቅ እንዲገባ ፈቀዱ የሚል የለም። ሙስሊም የዘገቡት ደግሞ በሚታይበት ጊዜ ሙጠጂዐን ፊ በይቲ ካሽፈን ዐን ፈኺዘይሂ አው ሳቀይህ የሚል ቃል ያለውን ዘገባ ነው ሙስሊም ያሰፈሩት። አቡበክር ስዲቅ ወደኛ ቤት ሊገቡ አስፈቀዱ፣ ነቢዩ ዓለይሂ ሰላቱ ወሰላም ቤታቸው ላይ ጋደም ብለው ነበረ፣ ጉልበታቸው ወይም ባታቸው ተገልጦ ነበረ የሚል በሸክ የተገለጸ ሐዲስ ነው ያለው። አብዱላህ አልሀረሪ ያቀረበው ነቢዩ ሰላቱ ወሰላም አይሻ ቤት ጉልበታቸውን ገልጠው በነበሩበት ሁኔታ ላይ አቡበክር ስዲቅ እንዲገባ ፈቀዱ ነው የሚለው። ኢማም አሕመድ በዚህ መልኩ አልዘገቡትም። ነቢዩ ሰላቱ ወሰላም ልብስ ለብሰው ጋደም ብለው እንደነበረ ብቻ የሚያሳይ ቃል ነው ያለው ሐዲሱ። ኢማም ሙስሊም ላይ ደግሞ የነቢዩ ሰላቱ ወሰላም ጉልበታቸው ወይም ባታቸው ተገልጦ ነበር ነው የሚለው። ወይም ባታቸው የሚለውን ቆርጦ አስቀርቶታል። ለምንድን ነው የተደረገው ያለን እንደሆነ ፉቃሃዎች ዘንድ ሙሉ በሙሉ እንደሚታወቀው አጠራጣሪ ወይም አሻሚ ከሆነ ሐዲስ ህግጋት አይወሰዱም። ጉልበታቸውን ወይም ባታቸውን የሚልን ሐዲስ መሰረት አድርጎ ባት ቢገለጥ ችግር የለውም አይባልም። ምክንያቱም ሐዲሱን ያስተላለፈው አካል ተጠራጥሯል። የነቢዩ ሰላቱ ወሰላም ጉልበታቸው ነበረ ተገልጦ ያለው ወይስ ባታቸው? የሐዲሱ ቃል ሸክ አለበት፣ አጠራጣሪ ነው። ወይም የሚለውን ቆርጦ አስቀርቶ የነቢ ጉልበታቸው ተገልጦ ሳለ አቡበክር ስዲቅ እንዲገባ ፈቅደዋል ብሏል። ኢማም ሙስሊም ላይ ግን ያለው ጉልበታቸው ወይም ባታቸው ተገልጦ ነው የሚለው። ኢማም አሕመድ ዘገባ ላይ ደግሞ በጥቅሉ ነቢዩ ሰላቱ ወሰላም ልብስ እንደለበሱ ጋደም እንዳሉ አቡበክር ስዲቅ ለመግባት እንዳስፈቀደ ብቻ ነው የሚገልጸው። ኢማም አሕመድ በዘገቡት ዘገባ ላይ ጉልበታቸውን ገልጠው የሚል ሳይኖር ኢማም አሕመድ ዘግበውታል ማለቱ። ሁለተኛ ኢማም ሙስሊም ላይ ጉልበታቸው ወይም ባታቸው ተገልጦ ሳለ አቡበክር ስዲቅ እንዲገባ ፈቀዱ የሚል ወይም በሚል የተገለጠው ባትም ሊሆን እንደሚችል የሚያሳይ ቃል ያለ ይሄን ቆርጦ አስቀርቶ ጉልበታቸው ተገልጦ ብቻ በሚል አስፍሯል። ይህ የዕልምን አማና ማጉደል ይባላል። የዕልምን አማና ዕልም የማሰራጨትን ኪታብ የመጻፍን አማና ማጉደል ይባላል። የኢማም ሙስሊም ዘገባ ላይ ጉልበታቸው ወይም ባታቸው የሚለውን ሐዲስ ከሌላ ጉልበት ዐውራ ነው መሸፈን አለበት ከሚል ሐዲስ ጋር ስናገናኘው ጉልበት መሸፈን እንዳለበት ዐውራ እንደሆነ መረዳት እንችላለን። አይ ጉልበት ዐውራ አይደለም የሚል የኺላፍ ሐሳብ እንኳ ይዞ የራሱ አቋም ጉልበት ዐውራ አይደለም የሚል እንኳ ቢሆን ደሊሉን አቅርቦ ሸኩንም ጭምር የያዘውን ሐዲስ አቅርቦ ከዚህ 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 አንፃር ራጂሑ ይሄ ነው ሊባል ይገባል እንጂ ከስሜት ጋር የሚሄደውን ብቻ ሐዲሱን ቆርጦ ማቅረብ የዕልምን አማና አለመጠበቅ ነው። ኋላ ላይ ሲነቃባቸው ቀጣይ እትም ላይ ሐዲሱን አው የሚለውንም ጭምር አስገብተዋል። ወከዛ አብዱላህ አልሀረሪ በዚህ መልኩ ሐዲስ ላይ የሌሎችም የዑለሞች ንግግር ላይ ተሰሩፍ ማድረጉን የሚፈልጉትን የማይፈልጉትን ቆርጦ ማውጣትን የሚፈልጉትን የዑለሞች ንግግር መሃል ላይ ሁሉ ደፍሮ ማስገባትን በሩን ከፍቶላቸው ተከታዮቹ እጅጉኑ የኡማው የዑለሞች ቅርስ ላይ ተጫውተዋል። በዚህ መልኩ የኡማው ቅርስ ላይ ከተጫወቱ ተከታዮች መሃል አንዱ ከማል አልሑት የሚባል ሰው ነው። እጅግ በጣም በዛ ያሉ የሐዲስ ክታቦችን የሙስጠላህ አልሐዲስ ክታቦችን እጅጉን አበላሽቷል። የግርጌ ታዕሊቅ ላይ ጽሁፍ ላይ ማይገቡ ነገሮችን አስገብቷል። ትልልቅ የሐዲስ ክታቦች ሁሉ ሳይቀሩ አንዳንድ ዑለሞች ጀምረው ያላጠናቀቋቸውን አጠናቅቃለሁ በሚል አሟላለሁ በሚል ስም የረሱሉ ሐዲሶች ላይ ተጫውተዋል። ሲጀምርም ብቃቱ እውቀቱ ኖሮት ሳይሆን አንዳንድ ማተሚያ ቤቶች ለዕልም ለዲን ማይጨነቁ በዕልም በዑለሞች ቅርስ መነገድ የሚፈልጉ እንዲሁ ያለ ብቃት እንዲህ አይነቱን ቦታ ሰጥተውት ነው። የረሱልን ሐዲሶች ትክክለኛ መልእክት እንዳይኖራቸው በሚያደርግ መልኩ ክታቦች ታትመው እንዲወጡ ሰበብ ሆኗል። እንዲህ አይነት ጥፋቶችና ስህተቶች በበዙ ጊዜም ዳር ዓለም አልኩቱብ የሚባል ማተሚያ ቤት ቤሩት ላይ የሚገኝ ከማተሚያ ቤቱ እንዲባረር አድርጎታል። ለዑለሞች ስራ ማይጨነቁ ማተሚያ ቤቶች ተቀብለው በስራቸው አድርገውት ዕልምን ማሰራጨት ሳይሆን በዕልም በዑለሞች ስራ በኪታብ ስም ሀብት ማካበት የሚወዱ ዕልም ላይ የዑለሞች ስራ ላይ መጫወቱን ሐቂቃዎችን ማዛባቱን እንዲቀጥል ፈቅደውለት ብዙ ክታቦች ላይ ተጫውተዋል። ሌላም ተመሳሳይ በሆነ መልኩ የአብዱላህ አልሐረሪ ተከታይ ቱሕፈቱል አናም ሙኽተሰሩ ታሪክ አልእስላም የሚልን ኪታብ አብዱልባሲጥ አልፋኹሪ የተሰኙ ሼኽ ያዘጋጁትን ክታብ እጅጉኑ ተጫውተውበታል። ከውስጡ በዛ ያሉ ነጥቦችን አውጥተዋል። እዛ ላይ ሼኹ ፋኹሪ ሼኽ አልእስላም ሙሐመድ ብን አብዱልወሃብን ያወደሱበት ንግግር ነበር። የአብዱላህ አልሐረሪ ተማሪዎች ይሄን ክታብ በአዲስ መልኩ እናሳትማለን ብለው የጻፊውን የሼኽ አብዱልባሲጥ ፋኹሪን ንግግር ሙሐመድ ብን አብዱልወሃብን ማወደሱን ስለማይወዱት ቆርጠው አውጥተው ጥለውታል። وكذلك الكفاية لذوي العناية የሚል የፊቅህ ክታቡንም እንደዚህ ኡሳማ ሰይድ የሚባል የአብዱላህ አልሐረሪ ተከታይ ሼኹ አልፋኹሪ ያልተናገሩትን ንግግር ክታባቸው ውስጥ ያስገብቷል። ለምሳሌ ሼኹ ረሒመሁላህ ተዓላ ሴት ልጅ ሽቶ ተቀብታ ተውባ መውጣት የለባትም ይሄ ሐራም ነው የሚል ንግግር አስፍረው ነበር። ይህ የአብዱላህ አልሐረሪ ተከታይ ኡሳማ ሰይድ የሚባለው ክታቡን አስተካክላለሁ ተሕቂቅ አደርጋለሁ ብሎ የሼኹ ንግግር ውስጥ ላይ ሊየጅደ ናሱ ሪሐሃ የሚል ነገር ጨምሯል። ሴት ልጅ ሽቶ ተቀብታ አግጣ ተውባ መውጣት የለባትም፣ ሽቶን የምትቀባው ለሰዎች ሽታው እንዲደርስ ብላ ከሆነ የሚል ነገር አስገብቷል። ይህን ያደረገበት ምክንያት አብዱላህ አልሐረሪ ሴት ልጅ ሽቶ ተቀብታ መውጣት የምትከለከለው የተቀባችው ሽቶ ሽታ ወንዶች ጋር እንዲደርስ ብላ ካሰበች ነው። ይሄን ካልነየተችበት ችግር የለም ስለሚል ነው። ሐዲሱ በዚህ መልኩ ሸርጥ አላስቀመጠም። ሴት ልጅ ሽቶ ተቀብታ መውጣቷ ብቻ ወንጀል ነው፣ ክልክል ነው። ሼኽ ፋኹሪም በዚሁ መልኩ ነው ያስቀመጡት። ሴት ልጅ በየትኛው መልኩ ሽቶ ተቀብታ አግጣ ተውባ መውጣት የለባትም። የዑለሞች ቅርስ ላይ የሚጫወቱ አሕባሾች ግን ይህ ስላልተመቻቸው ከነሱ አካሄድ ጋር ስለማይገጥም ሰዎች የእሷን ሽታ እንዲያሸቱ ብላ ነይታ ካረገችው የሚል ነገር የጸሐፊው ንግግር መሃል ላይ ያስገብተዋል። ማያቅ ሰው የሼኽ ፋኹሪ ንግግር ይመስለዋል፣ የአብዱላህ አልሐረሪና የተከታዮቹ ብቻ ሳይሆን። وكذلك በተመሳሳይ መልኩ ሌላ የአብዱላህ አልሐረሪ ተከታይም ኢብኑ ሐጀር ረሒመሁላህ ተዓላ ጺምን አስመልክተው የተናገሩት ንግግራቸውን መጽሔቶቻቸው ላይ ሲያወጡ ኢብኑ ሐጀር ከተናገሩት በተቃራኒ እጅግ በጣም በሚራራቅ መልኩ አዛብተው ለማውጣት ሞክረዋል። هكذا አቂዳም ላይ አልባቂላኒ የአላህን ተባረከ ወተዓላ ከዓርሽ በላይ መሆንን አስመልክተው ኢስተዋ የሚለውን ኢስተውላ ብሎ መተርጎም ስህተት መሆኑን አስመልክተው የተናገሩትን ንግግር የዓብዱላህ አልሐረሪ ተከታይ ዒማዱዲን ሐይደር የሚባል ሰው ተምሂዱል አዋኢል ከተሰኘው ከባቂላኒ ክታብ ቆርጦ አውጥቶታል። ይህንም ያደረገበት ምክንያት በአብዱላህ አልሐበሺ በአሕባሾች እምነት መሰረት አላህ ከዓርሽ በላይ ነው ብሎ መናገር አይቻልም። ኢስተዋ ማለትም ኢስተውላ ማለት ነው። አልባቂላኒ ከቀደምት ዑለሞች መሃል አንዱ ናቸው። ተምሂዱል አዋኢል የተሰኘው ኪታባቸው ላይ አላህ ከዓርሽ በላይ መሆኑን አስፍረዋል። ኢስተዋ የሚለውን ኢስተውላ ብሎ መናገርንም አውግዘዋል። ይህ ለነሱ ስለማይመች እነሱ ከሚሉት ተቃራኒ የሆነ ነገርም ሐቁ ወደ ሰው እንዳይደርስ ክታቦችን ተሕቂቅ እናደርጋለን ያሉ እጃቸውን ያስገባሉ። ስለዚህ ተምሂድ አልአዋኢል ላይ የባቂላኒን ንግግር ዒማድዲን ሐይደር ስለ እስቲዋ የሚናገረውን ቆርጦ አውጥቶታል። وهكذا ክታብ ሲጽፉ ተሕቂቅ ሲያደርጉ አሕባሾች የአብዱላህ አልሀረሪ ተከታዮች የትኛውንም ክታብ ተዕሊቅ ተሕቂቅ በሚያደርጉበት ጊዜ ከታች ግርጌ ጽሑፍ ላይ የአብዱላህ አልሀረሪን ንግግሮችን ያስገቡ ያሳትማሉ። ክታቡ የተጻፈው በአምስተኛው፣ በስድስተኛው፣ በሰባተኛው ክፍለ ዘመን ሊሆን ይችላል። ያኔ የነበሩ ዑለሞች ያዘጋጁትን ክታብ ተሕቂቅ እናደርጋለን፣ እንደገና እንዲታተም እናደርጋለን ብለው ከታች ግን የአብዱላህ አልሀረሪን ንግግር ይጨምሩበታል። አንዳንዴ አብዱላህ አልሀረሪን በትክክል ሰዎች በሚያውቁበት ስሙ አይጠሩትም። وقد ذكر المحقق المدقق حجة الإسلام العبدري في دليله ያሉ የሸፋፈኑ የእሱን ንግግር የድሮ ዑለሞች ንግግር አስመስለው ለአንባቢ ያቀርባሉ። ሙሐቂቅ ሙደቂቅ ሑጀተል ኢስላም የሆነው አልዓብደሪ ደሊል በተሰኘው ኪታቡ ላይ እንዲህ ብሏል ያሉ ያስገባል። አልዓብደሪ ማለት አብዱላህ አልሀረሪ ማለታቸው ነው። ዓብደሪነቱ ራሱ የሚያነጋግር ነው። የዚህ ደርስ መጀመሪያ አካባቢ ላይ ጠቅሰናል። في دليله የሚለው ደሊሉል ቀዊም የሚለውን ኪታብ ለመጥቀስ ነው። በብዙ አይነት ስህተቶች፣ አኽጣዎች፣ ባጥሎች የተሞላውን ኪታብ ማለት ነው። የኢማም አልጁወይኒን رحمه الله تعالى ኪታብ ተሕቂቅ እናደርጋለን ብለው አስዓድ ተሚም የተሰኘ ተከታያቸው ከደሊል አልቀዊም ከአብዱላህ አልሀረሪ ጥቅሶች ያነሳ እዛ ውስጥ ሞልቷል። አብዱላህ አልሀረሪን ማንነቱ ምንነቱን የማያውቅ ሰው ከትልልቅ ዑለሞች፣ ከዲኑ መሪዎች፣ ከድሮ አይማዎች እንዲቆጥር የሚያደርግ አካሄድ ሄደዋል። ከዛ በዚህ መልኩ የኡማውን የእውቀት ምንጭ የሆኑ ኪታቦችን የዑለሞችን ቅርሶች መጫወቻ አድርገዋል፣ መነገጃ አድርገዋል፣ ማምታቻ አድርገዋል። በመሆኑም ያንዳንዱ ለዲኑ የሚጨነቅ ሰው ከማን እንደሚማር ምን እንደሚያነብ ሊያውቅ ይገባዋል። አላህ ተባረከ ወተዓላ ለሁላችንም ጠቃሚ እውቀት ከመልካም ስራ ጋር ያደለን፣ ጠሞ ከማጥመም ይጠብቀን። እነሁ ዐላ ኩሊ ሸይን ቀዲር ወቢልኢጃበቲ ጀዲር። ወላሁ ተዓላ አዕለም። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱ።